የተመረጠ ዕንቁ የከበረ ውዴ የሚወድ በዙፋኑ ያለ ሰዎች የሚጠሩ በልቤ ግን አድሯል አጥብቄ ይዘዋል ነፍሴን አድኗታል አጥብቄ ይዘዋል ነፍሴን አድኗታል። ሰልፍ የተመረጠ ዕንቁ የከበረ ውዴ የሚወድ በዙፋኑ ያለ ሰዎች የሚጠሩ በልቤ ግን አድሯል አጥብቄ ይዘዋል ነፍሴን አድኗታል አጥብቄ ይዘዋል ነፍሴን አድኗታል። ሰዎች የሚጠሩ ምንም ሳይረዱት የሕይወት መፍለቂያ ጌታና መድኃኒት ደዌ ያደረገው ራሱን ሰውቶ የሞትን ኃይል ውጧል በመስቀል ላይ ሞቶ በመስቀል ላይ ሞቶ።
ጌታ ኢየሱስ ይባረክ። እንግዲህ ባለፈው ሳምንትም በዚህ ክፍል ላይ ያየነው ክፍል ስለሆነ ሁሉንም ነገር በአንድ ጊዜ ለመሄድ ያስቸግራል። ግን ዋና ዋና የሚባሉ ማቴዎስ ወንጌልን እንግዲህ ስናጠና ምዕራፍ 1ንም አጥንተን አልፈናል ማለታችን ስለማይቀር እንግዲህ አጥንተናል ለማለት እንደ ዋና ዋና የሚባሉ ነጥቦች እንዳይቀሩብን ያስፈልጋል። ጌታ ኢየሱስ ክርስቶስ ይመስገን። ከቁጥር 28 ጀምሮ ያለውን ባነበው እስቲ ከ28 እስከ 30 ያለውን እንየው። ነገር ግን ምን ይመስላችኋል? አንድ ሰው ቀርቦ አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ይላል። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እርሱም መልሶ አልወድም አለ። ነገር ግን ተጸጸተና ሄደ። ወደ ሁለተኛውም ቀርቦ እንዲህ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አላደረገውም። ከሁለቱ የአባቱን ፈቃድ ያደረገ ማን ነው ብሎ ጠየቀ። ፊተኛው አሉት ይላል። እዚች ላይ እስቲ ቆም እንበልና ወደ የራሳችን ህይወት እንየው። አሁን እንደ ታሪክ ስናጠናው በሆኑ ሰዎች ላይ እየተከሰተ ያለ ነገር ስለሚመስለን ሩቅ ይመስላል። ነገሩ እዚሁ እኛው ጋር ነው ያለው። የሚያወራው ስለ እያንዳንዳችን ህይወት ነው። ወደ ራሳችን ስንመልሰው፣ ምክንያቱም የተጻፈው ሁሉ ለትምህርታችን ተጽፏል ነው የሚለው ሮሜ ምዕራፍ 15 ቁጥር 4 ላይ። እዚህ ምንድነው እኔን የሚያስተምረኝ? በዚህ ክፍል ላይ ምን እማራለሁ? እኔ በዚህ የምማረው ነገር ምንድን ነው የሚለው ነገር ነው እንግዲህ አስፈላጊ የሚሆነው። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ የመጀመሪያው ላይ ምንድነው ያደረገው? የመጀመሪያው ምሳሌ ላይ ለሁለት ነው የከፈለው። ቤተክርስቲያንን ወይም ህዝቡን ለሁለት ነው የከፈለው። ያ ትንሽ ልቤን አሳዝኖኛል። የሚያዝን ስሜትም ፈጥሯል። አሁን እያንዳንዳችን ስለየራሳችን ያለን ግምት ሊኖር ይችላል። እዚህ የሌለንም ሰዎች፣ እዚህ ቦታ ላይ የሌሉም ሰዎች ስለ መንፈሳዊ ህይወታቸው፣ ስለ ክርስትናቸው ለራሳቸው የሰጡት ቦታና ግምት ሊኖር ይችላል፣ ደግሞም ይኖራል። እንደ ሰው ለሁለት መከፈሉ በጣም ልብ የሚሰብር ነገር ነው። እግዚአብሔር ይመስገን ጸሎት የሚጠይቅ ነገር ሆኖ አግኝቼዋል። ጸሎት የሚጠይቅ ነገር ነው። ለምንድን ነው ለሁለት መከፈሉ ያሳሰበኝ መሰላችሁ? ለሁለት ሲከፈል ምንድን ነው የሆነው? የመጀመሪያው ክፍል እምቢ ብሎ በኋላ ላይ እሺ ያለ ነው። እግዚአብሔር ይመስገን። የሁለተኛው ደግሞ እሺ ብሎ ከዚያ በኋላ ሳያደርግ የቀረ ነው ይላል። እነዚህ ናቸው ያሉት። እምቢ ካሉ በኋላ ከዛ በኋላ እሺ ያሉ አንደኛው group ነው።
እግዚአብሔር ይመስገን። መጀመሪያ እምቢ ብለው፣ መጀመሪያ አምፀው፣ በኋላ ላይ ደግሞ እንደማያዋጣቸው ሲያውቁ እሺ ያለው group አለ። ሁለተኛው group ደግሞ መጀመሪያ እሺ ካለ በኋላ ከዛ በኋላ እምቢ ደግሞ ያለ group አለ። ከዚህ ውጪ ሌላ group የለም። ይሄ በጣም ልብ ይሰብራል። አሁን ሌላ group ማለት ምን ማለት ነው? እሺ ብሎ እስከ መጨረሻ እሺ ብሎ የሚቀጥል እንዴት ነው ከእግዚአብሔር ሕዝብ መካከል የሚጠፋው? ከመጀመሪያውኑ ለእግዚአብሔር ፈቃድ እሺ ብለው እስከ መጨረሻው ድረስ ደግሞ እሺ ብለው የቀጠሉ፣ ሌላው ደግሞ ከመጀመሪያው እምቢ ብለው በዛው ደግሞ እምቢ እንዳሉ የሚቀጥሉ የሚባል category የለም። አንደኛው category መጀመሪያ እምቢ አሉ ይላል፣ ከዛ እሺ አሉ ይላል። ሁለተኛው category ደግሞ መጀመሪያ እሺ ካሉ በኋላ ከዛ በኋላ ደግሞ እምቢ አሉ ይላል። እነዚህ ናቸው። እንዴ ለእግዚአብሔር ፈቃድ ከመጀመሪያው ጀምሮ ወዲያውኑ እግዚአብሔር ሲናገር፣ እግዚአብሔር ቃሉን ሲያመጣ፣ እግዚአብሔር ፈቃዱን ሲያመጣ አሜን ብሎ የሚቀበልና እስከ መጨረሻው ድረስ በዛ አሜን ባለው ነገር የሚቀጥል ህዝብ እግዚአብሔር የለውም ማለት ነው። በጣም የሚያስፈራ ነው። ለካ እንደዚሁ ነው። ዝም ብለን ከላይ ከላይ ስንታይ እሺ የምንል የምንመስለው እንጂ እንግዲህ እሺ የሚል ከተገኘም መጀመሪያ እምቢ ብሎ ነው ከዛ እሺ የሚለው። እሺ የሚል ለእግዚአብሔር ፈቃድ ለመታዘዝ የፈቀደው ሰው እንኳን መጀመሪያ ላይ የእምቢ ጊዜ አሳልፎ ነው ከዛ በኋላ እሺ የሚለው እንጂ አውቶማቲካሊ ለእግዚአብሔር ፈቃድ እሺ ብሎ እጅ የሚሰጥ ሰው እንዴት በእግዚአብሔር ቤት ውስጥ ይጠፋል የሚለው ነገር በጣም ልብ የሚሰብር ነገር ነው። አንዳንዴ ለመገመት ራሱ ያስጨንቃል። እንዴ እሺ ቢያንስ እኔ እሺ እኔ እምቢ ብዬ እሺ የምል ሰው ነኝ፣ እከሌም እንደዛ ነው ብላችሁ እከሊትም እሷም እንዴ ጌታ ኢየሱስ እነ እከሌም እምቢ ቢሉበት ጊዜ አለ ማለት ነው ብላችሁ እስከምትሉ ማን ማንን እንደምትሉ እስከሚጨንቃችሁ ድረስ እግዚአብሔር በሁለት ከፈለ። እምቢ ብለው እሺ የሚሉና እሺ ብለው እምቢ የሚሉ ናቸው ያሉት በቤት ውስጥ ያሉት አለ። ይሄ በጣም የሚያስፈራ ነገር ነው። እንደው ምሳሌ ሆኖ ይቀር፣ physically በእግዚአብሔር ቤት ውስጥ መጥቶ የሚያስጨንቀን ነገር እንዳይሆን እግዚአብሔር ይርዳን። ከመጀመሪያው ጀምረን ለእግዚአብሔር ፈቃድ እሺ ብለን እሺ እንዳልን የምንኖር ሰዎች እንድንሆን እግዚአብሔር እንዲረዳን ያስፈልጋል። እና ለዚህ በጣም የሚገርመኝ ነገር አለ። አንዳንድ ጊዜ አንዳንድ ቃሎች እናንተም ስታነቡ ገርሟችሁ እንደሆነ አላውቅም። እኔ ለምንድን ነው እንደዚህ አይነት ልመና በመጽሐፍ ቅዱስ ውስጥ የተቀመጠው ብዬ የሚገርመኝ ነገር አለ። እግዚአብሔርም ደግሞ የተናገራቸው ነገሮች አሉ። እስኪ አንድ ነገር ላንሳላችሁ። መዝሙረ ዳዊት በቅንፍ 51 ላይ ዳዊት ከጸለየው ጸሎት አንዱ እንደዚህ የሚል ነገር ነበረ። ጊዜ ስለማይኖረን ለማሳጠር ክፍሏን ብቻ ቁጥሯን ነው ማነባት። በቅንፍ 51 ቁጥር 12 ላይ እንደዚህ ይላል፣ የማዳንህን ደስታ ስጠኝ ይልና በእሽታ መንፈስ ደግፈኝ ይላል። መጽሐፍ ቅዱስ ስለዚህ ሰው ሲመሰክር ምን ይላል? እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘሁ አለ የሚል ቃል አለ መጽሐፍ ቅዱስ ላይ። ያው ይህን ነገር ደጋግመን ተነጋግረናል። ዳዊትን እግዚአብሔር እንደ ልቤ ብሎ በሚለው ጊዜ ይሄ ስለሚዘምር ወይ የንስሐ ሰው ስለሆነ ብቻ ምናምን እሱ ዝም ብሎ ሙሉ ያልሆነ እውቀት ነጸብራቅ ነው። ዳዊት እሱ ብቻ አይደለም። በዳዊት ውስጥ ያለው ንስሐ መግባት እውነት ነው። የንስሐ ሰው ነው፣ የምስጋና ሰው ነው፣ የዝማሬ ሰው ነው። ይሄ እውነት ነው። ግን ያ ብቻ አይደለም ዳዊት ውስጥ ያለው። ዳዊት ውስጥ እንደዚህ አይነትም ነገር ነበረው። ብዙ ሌሎች አሉ። ሌሎችን በምናጠናው ጊዜ እናነሳቸዋለን። ግን አንዱ ዳዊት እግዚአብሔር እንዲደግፈው ሲማጸን የነበረው ነገር ምንድነው? በእሽታ መንፈስ ደግፈኛል። እግዚአብሔር እንዲደግፈን ያስፈልጋል። ልመና የሚያስፈልገው ነገር ነው ያልኳችሁ ለዚህ ነው። እንዴት እግዚአብሔር ሐዋርያት አሉት፣ ነቢያት አሉት፣ በብዙ ሚሊዮን የሚቆጠር ነፍሳት አሉት። ከነዛ መካከል አንድ ነው የምላችሁ፣ አንድ እንኳን ከመጀመሪያ አንስቶ እስከ መጨረሻ እሺ የሚል category ውስጥ ሊገባ የሚችል ሰው እግዚአብሔር አጣ። የእግዚአብሔርን ፈቃድ ከመጀመሪያ ጀምሮ እሺ ብሎ እስከ መጨረሻ ድረስ እሺ የሚል ሰው አጣ። አሁን ይሄ ወደ ማንም እንዳትሄዱ፣ ወይኔ በኢየሱስ ስም እከሌም እንደዚህ ነው እከሊትም እንዲህ ነው ብላችሁ ወደ ሰው እንዳትሄዱ። እውነቱ ግን እሱ ከኔ ጀምሮ የእግዚአብሔር ፈቃድ ወደ ህይወታችን ሲመጣ፣ ወደ ሰው ሲመጣ በአንድ ጊዜ አሜን የሚል ሰው እግዚአብሔር አላገኘም። እሺ ያለው ሰው እንኳን፣ እሺ ያለው መጨረሻ ላይ እሺ ያለው ሰው እንኳን መጀመሪያ እምቢ ብሎ ነው። መጀመሪያ እሺ ያሉት ደግሞ በኋላ ላይ ደግሞ እምቢ ብለዋል ይላል። ከዚህ ውጭ የሆነ category የለም። ስለዚህ እግዚአብሔር እንዲረዳን ያስፈልጋል። እንደ ዳዊት ለእግዚአብሔር ፈቃድ እሺ የምንልበትን ኃይል እንዲሰጠን ደግፈኝ፣ በእሽታ መንፈስ ደግፈኝ ብለን ልንጮህ ያስፈልጋል። ይሄ እሺ የሚል መንፈስ ማጣት አንድ ዝም ብሎ ለእግዚአብሔር ፈቃድ አሜን የማለት ችግር አይደለም። ለእግዚአብሔር ፈቃድ ወይም ለእግዚአብሔር ሐሳብ፣ ለእግዚአብሔር ፕላን እሺ ብሎ ከማለት የሚመጣ ችግር አይደለም። ለእግዚአብሔር ፈቃድ እሺ ማለት ጠቃሚ እንደሆነ ሁላችን እንተንትን ብንል ሁላችንም እንተነትናለን፣ እንናገራለን። ችግሩ ምንድን ነው? ይሄ እሺ ለእግዚአብሔር ፈቃድ ለእግዚአብሔር ሐሳብ እሺ ለማለት ችግር የሚገጥመን አንዱ ምክንያት በመጽሐፍ ቅዱስ ውስጥ እንግዲህ መጀመሪያውን ልመና ያስፈልጋል ብያቸዋለሁ። በእሽታ መንፈስ ደግፈኝ ብሎ መጸለይ ይጠይቃል። ሁለተኛው ደግሞ ያየሁት የት ነው መሰላችሁ? ያዕቆብ ምዕራፍ 3 ላይ ነው። ያዕቆብ 3 ላይ በጣም በሚገርም መንገድ ተቀምጧል። እግዚአብሔርን ስለ ቃሉ እናመሰግናለን። ያዕቆብ ምዕራፍ 3 ሄዳችሁ ብትመለከቱ ቁጥር 17 ላይ እንደዚህ ይላል። ላይኛይቱ ጥበብ ግን ይላል። እንግዲህ ተመልከቱ። ላይኛይቱ ጥበብ፣ ጥበብ ከላይ ሲመጣ ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ ገር ይልና እሺ ባይ ምሕረትና በጎ ፍሬ የሞላባት ጥርጣሬና ግብዝነት የሌለባት ናት ይላል። እንግዲህ ከላይኛይቱ ጥበብ አንዱ እሺ ባይ ናት ይላል። ስለዚህ እሺ የማለት ችግር በህይወታችን በሚገጥመን ጊዜ ለእግዚአብሔር ፈቃድ ቶሎ እሺ፣ ለእግዚአብሔር ሐሳብ ቶሎ እሺ ማለት ሲቸግረን ጉዳዩ ለእግዚአብሔር ፈቃድ አሜን ማለት የማቃትና ያለማቃት ጉዳይ ሳይሆን ጉዳዩ የላይኛይቱ ጥበብ እጥረት እንዳለብን ነው የሚያሳየው። ምክንያቱም ላይኛይቱ ጥበብ በህይወታችን ስትኖር ከምትሰራው ነገር አንዱ በህይወታችን ላይ እሺ የሚል መንፈስና እሺ የሚል ልብ ትሰጠናለች። እሺ ባይ ናት ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔርን ፈቃድ ስትሰሙ ዝም ብሎ ቁጭ ብሎ በተለያዩ አቃቂሮችን እያወጣን የእግዚአብሔርን ቃል ስትሰሙ እግዚአብሔር የሚፈልገውን ነገር በቃሉ ውስጥ በእያንዳንዳችን ውስጥ ሊሰራ የሚያስበውን ነገር በማየትና በመለየት ለዛ ፈቃድ ራሳችንን ማስገዛት ሲገባን በልዩ ልዩ ምክንያት የእግዚአብሔርን ቃል ወይ ወደ ሌላ ሰው ስናሻገር ወይ ደግሞ ከኛ ስንገፋ ለእግዚአብሔር ፈቃድ አሜን ማለት ሲያቅተን ችግሩ ምንድን ነው? የላይኛይቱ ጥበብ እጥረት አለብን ማለት ነው። እግዚአብሔር ይመስገን። በላይኛይቱ ጥበብ የተሞላን ሰዎች ስንሆን ደግሞ የላይኛይቱ ጥበብ አንዱ ነጸብራቅ ምንድን ነው? በዚህ ክፍል ላይ የተቀመጠው እሺ ባይ ናት ይላል። እግዚአብሔር ይመስገን። ይህን እሺ የሚለውን እሺ የሚባል ነገር ለእግዚአብሔር ፈቃድ ለእግዚአብሔር ቃል እሺ የማለት ጉዳይ እስከምን ድረስ እንደሚደርስ ደግሞ ነብዩ ኢሳይያስ ሲያስቀምጠው እግዚአብሔር ይባረክ። እግዚአብሔርን ስለ ቃሉ እናመሰግናለን። ኢሳይያስ መጽሐፍ ምዕራፍ 1 ቁጥር 19 ላይ እንደዚህ ይላል፣ ወይም ከ18 ላንብብላችሁ። ኑ እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ እሺ ብትሉ ለኔም ብትታዘዙ የምድርን በረከት ትበላላችሁ። እንቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። እግዚአብሔር ይመስገን። ስለዚህ ይሄ የእሺ እና የእምቢ ጉዳይ እንዲሁ ዝም ብሎ የቃላት ጨዋታ ሆኖ የሚቀር ነገር ሳይሆን consequence አለው፣ የሚያመጣው ነገር አለ። እሺ ብትሉ የምድር በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯል ይላል። ስለዚህ እግዚአብሔር ዳዊት እንዳለው የእግዚአብሔር እርዳታ የሚያስፈልገው ነገር ስለሆነ በእሽታ መንፈስ ደግፈኝ ብለን ልንጸልይ ይገባናል ማለት ነው። እግዚአብሔር ይመስገን። ጥበብ እንደጎደለን አውቀን ለእግዚአብሔር ፈቃድ እሺ ለማለት የሚቸግረው ልብ፣ ለእግዚአብሔር ቃል እሺ ለማለት የሚቸግረው ልብ ጥበብም የለውም። የተኛው ልብ፣ የተኛው ጥበብ ግልጽ ላይኛይቱ ጥበብ። እግዚአብሔር ይመስገን። ላይኛይቱ ጥበብ በምትኖር ጊዜ ለእግዚአብሔር ፈቃድ፣ ለእግዚአብሔር ቃል፣ ለእግዚአብሔር ሐሳብ እሺ ባይ ናት። ኢየሱስ ክርስቶስ ይመስገን። ዛሬ ብዙ በዓለማዊ እውቀት secular በሆነውም እውቀት ብዙ ደረጃ ላይ ደርሰናል የሚሉ ሰዎች እሺ ማለት አይችሉም ለእግዚአብሔር ፈቃድ። ምክንያቱ ምንድነው? እነሱ የሰበሰቡት ምድራዊ ጥበብ ነው እንጂ ላይኛይቱ ጥበብ የላቸውም። እሺ ባይነት ከምድራዊ ጥበብ የሚመጣ ሳይሆን ከላይኛው ጥበብ የሚመጣ ነው። እግዚአብሔር የተመሰገነ ይሁን። ምክንያቱም ላይኛይቱ ጥበብ እግዚአብሔር ይመስገን እሺ ባይናት ይላል። ስለዚህ ላይኛይቱ ጥበብ የላቸውም ማለት ነው። አለን የሚሉ ጥበብ ቢኖርም ያ አለን የሚሉ ጥበባቸው የምንድነው ማለት ነው? ምድራዊ ጥበብ ነው ማለት ነው። አላፊ ጥበብ ነው ማለት ነው። የሚቀር ጥበብ ነው ማለት ነው። ላይኛይቱ ጥበብ ግን ውስጧ ምን አለ? እሺ ባይነት አለ ይላል። እና እግዚአብሔር በቤተ ክርስቲያን ውስጥ በእግዚአብሔር ሐሳብ ውስጥ በወይኑ አትክልት ውስጥ በምንኖርበት ጊዜ ለእግዚአብሔር ፈቃድ ከመጀመሪያው ቅጽበት አንስቶ እስከ መጨረሻው ድረስ እሺ ባዮች እንድንሆን እግዚአብሔር እንዲረዳን ያስፈልጋል። ነገር ግን በዚህ ክፍል አሁን በማቴዎስ ወንጌል ምዕራፍ 21 ላይ ባነበብነው ላይ በጣም የሚያሳዝነው ነገር የእግዚአብሔር ቃል የሕዝቡ በእግዚአብሔር ፊት ቀርቦ ሲታይ ሁለት አይነት character ብቻ ነው የተገኘው። አንደኛው ከመጀመሪያው እምቢ ያሉና በኋላ ላይ እሺ ያሉ፣ ሁለተኛው ደግሞ መጀመሪያ እሺ ብለው ከዛ በኋላ ደግሞ እምቢ ያሉ ናቸው። ከዚህ ውጪ ሌላ category አለመኖሩ በጣም ልብ የሚሰብር እና የሚያሳዝን ነገር ነው። እና የሆነ የተለየ መንፈሳዊ ደረጃ ላይ የደረስን አድርገን ራሳችንን መቁጠር አንችልም፣ ከዚህ ውጪ ስላልሆንን ማለት ነው። ሁላችንም እያንዳንዳችን በነፍስ ወከፍ ስንፈተሽ ከዚህ ውጪ አንሆንም። ስለዚህ ምን ያስፈልጋል ማለት ነው? እርዳኝ፣ በእሽታ መንፈስ ደግፈኝ፣ እግዚአብሔር የተመሰገነ ይሁን የምንልበት ሁኔታ መኖር እንዳለበት የሚያሳየን ነው። እግዚአብሔር ይመስገን። ሌላው በጣም የገረመኝ በዚህ ክፍል ላይ ምንድነው? ወደ ሁለቱም ልጆች የሚመጣው ራሱ ነበረ። ይሄ አባት ነው የመጣው ወደ ሁለቱም። እግዚአብሔር ይባረክ። ምን ይላል ሲናገር እንግዲህ አይታችሁታል። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው ይላል። ወደ አንደኛው ቀርቦ ይላል። ያ ከመለሰለት በኋላ ደግሞ ቁጥር 32 ደግሞ 30 ላይ ወደ ሁለተኛው ቀርቦ ይላል። እግዚአብሔር ይመስገን። በጣም ይገርማል። አምላክ ነው፣ አባት ነው። ግን በቃ ራሱን ሌላ ደረጃና ሌላ ቦታ ሰጥቶ እኔ አልመጣም ከፈለጉ ይምጡ ብሎ ሲጠብቅ አታዩትም። ራሱ ቀርቦ ማድረግ ያለባቸውን ነገር፣ መሆን ያለበትን ነገር፣ መስራት ያለባቸውን ነገር ራሱ ይጠቁማቸው ነበር። ቀርቦ ይላል። ቀርበው አይልም። ልጆቹ አይደሉም የቀረቡት፣ አባትየው ነው የቀረበው። እግዚአብሔር የተመሰገነ እና ይሄ ደግሞ በጣም ልብ የሚነካ ነገር ነው። ሁላችሁ ታውቃላችሁ በራእይ መጽሐፍ ምዕራፍ 3 ላይ እንደተጻፈው እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ ይላል። እግዚአብሔር ይባረክ። እና ሁልጊዜ የህይወታችንን በር እያንኳኳ ነው ያለው የሚለው ቃል በጣም ልብ የሚነካ ነው። እግዚአብሔር ይመስገን። እግዚአብሔር ወይም አብ ብዙዎቹ እንደሚያውቁት ወይም አብ ወይም አባታችን ርቆ ቆሞ ሌላ አካል ልኮ ሳይሆን ራሱ አባታችን ነው ቀርቦ እድሉን እየሰጠን ያለው።
እግዚአብሔር ይመስገን። ሌላው በዚህ ክፍል ላይ የምናየው ሶስተኛ ነጥብ ደግሞ እንግዲህ የመጀመሪያው ልጆቹ በሁለት የመከፈላቸው ጉዳይ ነው። እዛ ላይ እንግዲህ እግዚአብሔር እንዲረዳን ጸሎት እንደሚያስፈልገን አይተናል። ሁለተኛው ራሱ ቀርቦ የሚለው መንፈስ አለ። ስለዚህ አባታችን ራሱ ነው የመጣው፣ አባታችን ራሱ ነው ቀርቦ ያነጋገረን። ስለዛም እግዚአብሔር እናመሰግናለን። በሶስተኛ ደረጃ ላይ ያለው ደግሞ እንግዲህ ከቁጥር 31 ጀምሮ 31 እና 32 ላይ ያለው ሐሳብ ነው። እግዚአብሔር ይባረክ። ምንድነው እንግዲህ ከሁለቱ የአባቱን ፈቃድ ያደረገ ማን ነው ብሎ ይጠይቅና ፊተኛው ነው አሉት። ከዛ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም፣ ቀራጮችና ጋለሞቶች ግን አመኑበት። እናንተም ይህን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም ይላል። እንግዲህ ይህንን በሁለት የከፈተውን ሐሳብ ምንድነው የሚባለው define እያደረገው ነው ማለት ነው። የመጀመሪያው ምንድነው እንግዲህ እዚህ ላይ ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። በጣም ልብ የሚነካው ነገር ወደ እግዚአብሔር መንግስት በመግባት ቀዳሚዎች እነማን ናቸው የሚለውን ሐሳብ ያመጣል። ማን ናቸው ከኛ ከመካከላችን እያንዳንዳችንም ይሆን በየግላችን ማን ናቸው በእግዚአብሔር መንግስት ቀዳሚዎች ቀድመው የሚገቡ አሉ ይላል መጽሐፍ ቅዱስ። እግዚአብሔር ይመስገን። ምንድነው ያላቸው? ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል ነው ያለው። እነማን ናቸው ቀዳሚዎቹ ስንል እግዚአብሔር የተመሰገነ ይሁን መጀመሪያ እምቢ ያሉት ብሎ የገለጻቸው ቀራጮች ናቸው፣ ጋለሞቶች ናቸው፣ ብዙ ነገር ናቸው ይላል። እግዚአብሔር ይባረክ። እነዚህ ይቀድሟቸዋል ይላል። ለምን? እናንተ ይህን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም ይላል። የንስሐ ህይወታችን በጣም ወሳኝ ምዕራፍ ውስጥ ያመጣናል ማለት ነው። ለንስሐ ያለን አመለካከት በእግዚአብሔር ፊት ለመውደቅ፣ በእግዚአብሔር ፊት ራሳችንን ለማዋረድ፣ ዝቅ ለማለት፣ በሱ ፊት ማንም አለመሆናችንን አውቀን ሁል ጊዜ በዝቅታ በመዋረድ በንስሐ ልብ ለመሆን አለመፍቀዳችን እግዚአብሔር ይመስገን በፈቀዱት ሰዎች፣ ራሳቸውን ዝቅ ማድረግ በቻሉ ሰዎች፣ ራሳቸውን ባዋረዱ ሰዎች፣ እኛ ደግሞ ከነሱ ራሳችን የተሻልን አድርገን የናቅናቸው ሰዎች እነሱ ቀድመው ሲገቡ እኛ ግን ምን እንደምንሆን ገና የማይለይልን ሰዎች ብዙዎች እንቀራለን። ስለዚህ ለንስሐ ያለን አመለካከት፣ ስለ ንስሐ የምናስበው ነገር በጣም ወሳኝ መሆኑን የሚያሳይ ክፍል ነው። ምን ትላላችሁ ስለ ንስሐ? ምን ትላላችሁ በእግዚአብሔር ፊት ስለ መዋረድ? ምን ትላላችሁ በእግዚአብሔር ፊት ስለ መውደቅ? ዛሬም መውደቅ፣ እንደገና መውደቅ፣ እንደገና መዋረድ፣ ራስን ዝቅ ማድረግ ምንድን ነው የሚሰማችሁ? ያ ወደ እግዚአብሔር መንግስት ባለን ፍጥነት ላይ የሚናገረው የራሱ የሆነ ቋንቋ አለ። እነዚህ ሰዎች ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል ይላል። እግዚአብሔር ይመስገን። እናንተ ደግሞ እንደነሱ ስላላደረጋችሁ እግዚአብሔር የተመሰገነ ይሁን ብሎ ይወቅሳቸዋል ማለት ነው። እና እግዚአብሔር እንግዲህ የንስሐ ልብን ያበዛልን። ትናንትና ንስሐ ገብቻለሁ ብለን ወይ ደግሞ ከጥቂት ደቂቃ በፊት ንስሐ ገብቻለሁ ብለን በእግዚአብሔር ፊት መከራከር አንችልም። እግዚአብሔር ይመስገን። በሁሉ ሰዓት ላይ አሁን እነዚህ በሁለት ከተከፈሉት መካከል መጀመሪያ እምቢ ብለው ቀጥሎ እሺ ያሉ የተባሉት category ያቸው ምንድነው? የንስሐ category ያላቸው ናቸው። በሚሆኑበት ነገር ሁሉ ባለፉበት ነገር በሙሉ በእግዚአብሔር ፊት ንስሐ ለመግባት፣ ለመውደቅ፣ ራሳቸውን ዝቅ ለማድረግ ፈቃደኞች የሆኑትን ነው እንግዲህ እምቢ ብለው ከዛ እሺ ያሉ በሚል ምሳሌ የተነገረላቸው። ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር እንግዲህ ይርዳን። እግዚአብሔር የተመሰገነ ይሁን። ወደ እግዚአብሔር መንግስት በመግባት ቀዳሚዎች ኃጢአተኞችን ስንመለምል፣ የኃጢአታቸውን አይነት ስንዘረዝር መዋል ሳይሆን የሚጠቅመን ቀዳሚ የሚያደርገን እኛ ራሳችን ንስሐ መግባታችን ነው። በአንዳንድ ሰዎች በራሳቸው ጉዳይ ላይ በእግዚአብሔር ፊት ንስሐ መግባት መውደቅን ትተው የሌሎችን ሰዎች ኃጢአት ሲመረምሩና ሲፈላሰፉ የሚውሉ ሰዎች አሉ። እከሌን አድርጋለች፣ እከሌን ሰርታለች፣ እከሌ በዚህ ሳምንት በዚህ ገባች፣ በዚህ ወጣች ብለው የማይመለከታቸው፣ እከሌ እንዲያደረገ፣ እከሌ እንዲያደረገ እያለ ደግሞ ስለሌላ ሰው የማይመለከተውን ነገር ሲያደበላልቅ የሚውሉ ሰዎች አሉ። እነሱ ዋጋ የላቸውም። እሱ አይደለም የሚጠቅማቸው። የሚጠቅመው ምንድነው? ራሳቸው እግዚአብሔር የተመሰገነ ይሁን በእግዚአብሔር ፊት በመውደቅ እግዚአብሔር ይመስገን ራሳቸውን በማዋረድ በንስሐ በእግዚአብሔር ፊት የሚኖሩት ናቸው ወደ እግዚአብሔር መንግስት በመግባት የሚቀድሙት። ስለዚህ ከየትኛው ወገን ነን ያለነው? ዛሬስ በዚህ ሰዓት ላይ ምን ለማድረግ ነው የመጣነው? ጌታ ኢየሱስ በአንድ ወቅት ምን ልታዩ መጣችሁ ብሏቸዋል። እግዚአብሔር ይመስገን ነጭ ልብስ የለበሱትን እነሱ እኮ በነገስታት ቤት ሞልተዋል፣ እዚህ ምን ታደርጋላችሁ ብሎ የጠየቃቸው ጊዜ አለ። እግዚአብሔር ይመስገን። ሸምበቆ ነው ልታዩ የመጣችሁት? ምን ልታዩ መጣችሁ ሚኪያስ ብሎ የጠየቃቸው ሁኔታ አለ። ዛሬ እግዚአብሔር እያንዳንዳችን ቢጠይቀን ምንድን ነው ለመዋረድ፣ ቃሉን ሰምተን ዝቅ ለማለት፣ ራሳችን ለመፈተሽ፣ ወይስ የሆነ እንትን screen out ልታደርጉ የምትፈልጉት ሰው አላችሁ? ስለ እከሌ ነው? ስለ እከሊት ነው? አይደለም። ስለ የራሳችን ለራሳችን ራሳችን ለመመርመር፣ ራሳችንን ብንመረምር ኖሮ አይፈረድብንም ነበር የሚል ቃል አለ። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ ራሳችን የምናይበት፣ ራሳችን የምንመረምርበት፣ ወደ እግዚአብሔር መንግስት በመግባት የሚቀድሙን ሰዎች አሉ። ማናቸው እነሱ? ንስሐ የሚገቡ፣ ንስሐ የሚወዱ፣ በእግዚአብሔር ፊት ራሳቸውን ዝቅ ለማድረግ እግዚአብሔር ይመስገን የማይከብዳቸው ሰዎች አሉ። እነሱ ናቸው ወደ እግዚአብሔር መንግስት በመግባት የሚቀድሙ። ማቴዎስ ወንጌል ምዕራፍ 21ን ቁጥር 34ን እና 35ን ስታጠኑ በሕይወታችሁ መርሳት የሌለባችሁ ነገር ያ ነው። ሁልጊዜ በእግዚአብሔር ፊት ራሳችንን ዝቅ ለማድረግ እንጂ ሌሎች ራሳቸውን ዝቅ ሲያደርጉ፣ ሌሎች ንስሐ ሲገቡ ለማየት ወይም የሌሎችን ስህተት ለማሳየት ደፋ ቀና ስንል አይደለም መዋል ያለበት። እኔ ለራሴ በምን ሁኔታ ነኝ ያለሁት? እኔ ለራሴ በዚህ ሁኔታ ውስጥ ሆኜ ወደ እግዚአብሔር መንግስት መግባት እችላለሁ ወይ? በዚህ ሁኔታ እየሄድኩኝ የእግዚአብሔር መንግስት የኔ መሆን ትችላለች ወይ? እያልን ዕለት ዕለት ራሳችንን የምንፈትሽበት ጊዜ ላይ ነው ያለነው። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ይርዳን። እንግዲህ በዚህም ጸሎት ያስፈልገናል። ጊዜ ከዚህ በላይ ጊዜ አልወስድም በዚህ ቦታ ላይ። ሌላው የግድ ማንሳት ያለብን አንድ ጉዳይ አለ። እግዚአብሔርን በጣም በጣም የማመሰግንበት ጉዳይ ነው። እግዚአብሔር ይመስገን። ስለዚህም እግዚአብሔር እናመሰግናለን። በሌሎች የመጽሐፍ ቅዱስ ክፍሎችም ላይ በተወሰነ ደረጃ ተጠቅሷል። ግን በዚህ ክፍል ላይ በጣም በጉልህ የተጠቀሰ እግዚአብሔርን ልናመሰግንበት የሚገባ ትልቅ ነገር ደግሞ ጌታ ኢየሱስ አስተምሯል። በዚህ ላይ ይህንን ያገኘሁላችሁ ከቁጥር 33 ጀምሮ ነው። ቁጥር 33ን እግዚአብሔር ይባረክ አነባለሁ። ምን ይላል? ሌላ ምሳሌ ስሙ ይልና የወይን አትክልት የተከለ ባለቤት ሰው ነበረ ይላል። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራለትና ለገበሬዎች አከራይቶ ወደ ሌላ አገር ሄደ። እግዚአብሔር ስለዚህ ቃል ይመስገን። እግዚአብሔር ይባረክ። እነዚህ በተለይ እንግዲህ አምስት ነገሮች ናቸው የተጠቀሱት። አራቱ በጣም ወሳኝ ናቸው። ምንድነው? የወይኑ አትክልት ቤተክርስቲያን ናት እና በቤተክርስቲያን ውስጥ እግዚአብሔር እንደዚህ አድርጎ ስላስቀመጠ እግዚአብሔርን በጣም አመሰግነዋለሁ። ምንድነው የሚለው? አንደኛው እግዚአብሔር ይባረክ፣ ቤተክርስቲያንን ምንድነው ያደረገው? ባለቤቱ ቅጥር ቀጥሮላታል ይላል። እግዚአብሔር ይመስገን። ስለ ቅጥር እግዚአብሔር ይባረክ። ቀጥሯል። እግዚአብሔር ዙሪያዋን ቤተክርስቲያንን ቀጥሮ ነው የሚያኖራት። ቅጥር ቀጥሯል። ዝም ብሎ አይደለም ሰጥቶ የሄደው። እግዚአብሔር ይመስገን። በሚያገለግሉ እረኞች ፊት ኃላፊነት ሰጥቶ ዝም ብሎ አይደለም የሄደው። ቅጥር ቀጥሯል።
መጥመቂያ ምሷል። ራሱ መጥመቂያ ማሰለት ይላል። ይህንን እረኞች አይደለም ያደረጉት፣ ገበሬዎቹ አይደለም ይሄን ያደረጉት። እግዚአብሔር ይባረክ፣ ራሱ ነው። ግንብም ሰራለት ይላል። ግንቡንም የሰሩት እረኞቹ አይደሉም፣ አገልጋዮቹም አይደለም፣ ማንም አይደለም፣ ራሱ ነው የሰራው። ስለዚህ ለቤተ ክርስቲያን የሚሆነውን ቅጥር ሰርቷል። የመጥመቂያ ቦታ ምሷል። እግዚአብሔር ይመስገን፣ የመጥመቂያ ቦታ ምሷል። ሌላው ደግሞ ምን አድርጓል? ግንብ ሰርቷል። እግዚአብሔር ይመስገን፣ ግንብ ሰርቷል ዙሪያዋን። ከዛ በኋላ መጨረሻ ላይ ምን ይላል መሰላችሁ? በአራተኛ ደረጃ ምን አድርጎ ነው የሄደው ይላል? አከራይቶ ወደ ሌላ ሀገር ሄደ ይላል። አከራይቶ ነው የሄደው። ዛሬ በቤተ ክርስቲያን ውስጥ ያለን እኔንም ጨምሮ እግዚአብሔር ይመስገን እኛ ኪራይ ነው፣ ባለቤቱ ሌላ ነው። የቤተ ክርስቲያን ባለቤት አለ። አከራይቶ ነው እንጂ የሄደው ሰጥቶ አልሄደም። እግዚአብሔር ይመስገን። ቤተ ክርስቲያንን ለማንም አልሰጠም። ቤተ ክርስቲያን የከሌም አይደለችም፣ የከሌም አይደለችም፣ የከሌም አይደለችም። እግዚአብሔር ይመስገን። አንዳንዴ በስህተት የከሌ church ነው የምንሄደው ብለን የሰዎች ስም እንጠራለን። No፣ እከሌ church የለውም። ቤተክርስቲያን የከሌ አይደለችም። ቤተክርስቲያን የኢየሱስ ብቻ ናት። በዚህ አለት ላይ ቤተክርስቲያን በዚች አለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ብሏል ጌታ ኢየሱስ። ቤተክርስቲያን የኢየሱስ ናት። ነገር ግን በኪራይ መልክ ኃላፊነት የተሰጣቸው ሰዎች አሉ። ቤተክርስቲያን ኃላፊነት ተሰጥታ ሄዳለች። በተለያየ በቤተክርስቲያን ውስጥ በተቀመጡ፣ የተለያየ እርከን ላይ ለተቀመጡ፣ በተለያየ ማዕረግ ላይ ያሉ ሰዎች ቤተክርስቲያንን እያስተናገዷት ነው። እግዚአብሔር ይመስገን። ሲያስተናግዷት ግን ልክ በኪራይ መልክ ነው እንጂ በባለቤትነት መሆን አይችልም። ኮንትራቱ በማንኛውም ምክንያት ሊቋረጥ ይችላል። ባለቤት አይደለንም። እግዚአብሔር ይመስገን። መስክራችሁም ስታመጡ ተመስክሮ ለመጣው ነፍስ ባለቤቱ እናንተ አይደላችሁም። ያ ተመስክሮ የመጣውንም ምዕመን ስናገለግል ባለቤቱ እኛ አይደለንም። እኛ ኪራይ ነው፣ በኪራይ መልክ ነው መስተንግዶ። ከዛ ማለፍ የለበትም። አከራይቶ ሄደ ነው የሚለው። እግዚአብሔር ይባረክ። አንዳንድ ቦታ ላይ ግን ቤተክርስቲያን የግል ንብረት እስከምትመስል ድረስ እንደፈለጉ ማድረግ የሚፈልጉ ሰዎች አሉ። እንደፈለጉ ልክ የባለቤትነት ስሜት የሚሰማቸው። እግዚአብሔር ይባረክ። ያ በመጀመሪያ ደረጃ በዛ መንገድ የሚደረግ ነገርም የቤተክርስቲያንም አይደለችም። እግዚአብሔር ይመስገን። በልዩ ልዩ ቦታ በቤተክርስቲያን ስም የሚሰሩ አስቀያሚ ነገሮች አሉ። እግዚአብሔር ይባረክ። በዚህ እውነት ላይ፣ በዚህ መሰረት ላይ፣ በዚህ ህይወት ላይ ግን ማንም በማንም ላይ ባለቤት አይደለም። የቤተ ክርስቲያን ባለቤት ኢየሱስ ነው። ቤተ ክርስቲያንን የሚያስተናብሩ ሰዎች ድርሻቸው የኪራይ አከራይ ድርሻ ነው። እግዚአብሔር ይመስገን። የኪራይ አከራይ ነው። ባለቤቱ በመጣ በማንኛውም ሰዓት የምናስረክበው የወይን አትክልት ውስጥ ነው ያለ ነው። እግዚአብሔር ይመስገን። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። እግዚአብሔር ይመስገን። በእናንተ ደረጃ መናገር የምችለው ነገር ምንድን ነው? ቅጥር ተቀጥሯል። የሚያስፈራ ነገር የለም። እግዚአብሔር ይመስገን ቀጥሯል። ቅጥርም ቀጠረለት ይላል። መጥመቂያ ማሰለት ይላል። እግዚአብሔር ይመስገን። ግንብ ሰርቷል ይላል እግዚአብሔር። እግዚአብሔር የተመሰገነ ይሁን። ስለ ግንቡም እግዚአብሔር እናመሰግነዋለን። ከዛ በኋላ እንግዲህ ምንድን ያደረገው? ለገበሬዎች አከራይቶ ነው የሚለው። አከራይቷል። እንግዲህ ያንን ገበሬው ማለት እንግዲህ መኮትኮት አለብን። የመኮትኮት ስራ አለ፣ የማረም ስራ አለ፣ የምን ስራ አለ። እንግዲህ የገበሬ ስራ የሚሰራውን ስራ በሙሉ እግዚአብሔር የተመሰገነ ይሁን። ያንን ለመስራት የተሾሙ ሰዎች አሉ ማለት ነው። እግዚአብሔርን ስለዛ እናመሰግነዋለን። ስለዚህ ጌታችን ይመጣል። በባለቤትነት የሰጠው ህዝብን የለውም እግዚአብሔር። ባለቤቱ ሲመጣ የሚቀበለው ስለሆነ አላስፈላጊ የሆነ treatment የእግዚአብሔርን ህዝብ፣ የእግዚአብሔርን የወይን አትክልት ማድረግ አይፈቀድም ማለት ነው። እግዚአብሔርን ስለ ቃሉ እናመሰግነዋለን። ጌታ ኢየሱስ ክርስቶስ ይመስገን። በጣም ልብ የሚነካው ነገር ግን ምንድን ነው? እነዚህ ወይኑ ላይ እንዲኮተኩቱ፣ እንዲዘሩ፣ እንዲያርሙ እድሉ የተሰጣቸው ሰዎች ፍሬን የሚጠብቁ ሰዎች በሚላኩበትና በሚመጡበት ጊዜ እያንዳንዱን ይላል፣ እግዚአብሔር ይመስገን፣ እያንዳንዱ ደበደቡት፣ አንዳንዱን ደበደቡት፣ አንዳንዱን ደግሞ ገደሉት ይላል። ሌላውን ደግሞ ወገሩት ይላል። በጌታ በኢየሱስ ይሄ እግዚአብሔር ቤተክርስቲያንን ለአገልጋዮች በሚሰጥበት ጊዜ እግዚአብሔር ይባረክ፣ እንዲኮተኩቱ፣ እንዲያርሱ፣ እንዲያስተካክሉ፣ እንዲያስተምሩ በሚሰጥበት ጊዜ በኪራይ መልክ እንደተሰጠ የማያውቁ ሰዎች ግን በጣም ትልቅ አደጋ ይፈጥራሉ። ይደበድባሉ፣ ሲቀውሩ ነው የሚውሉት። የእግዚአብሔርን ቃል ለማስተማር የእግዚአብሔርን ቃል ሕይወትን ለማስተላለፍ መጠቀም ሲገባ የእግዚአብሔርን ቃል ግለሰቦችን፣ እህቶችን፣ ወንድሞችን ለመደብደብ የሚጠቀሙ አንዳንዴ መቼም በዚህ በ social media ስትሄዱ የእግዚአብሔር ቃል ነው የሚጠቀሰው ወይስ ምንድነው እስከምትሉ ድረስ ይገርማችኋል። የእግዚአብሔር አገልጋይ ነን ነው የሚሉት፣ መንፈሳዊ ነን ነው የሚሉት፣ እናስተምራለን ነው የሚሉት። ነገር ግን መደብደብ ነው። እንግዲህ ለመደብደብ እኮ አይደለም የተከራየው፣ ለመውገር አይደለም የተከራየው። አንዳንዶቹ እንዲያውም አንዳንዶቹን ገለዋቸዋል ይላል። እግዚአብሔር ይመስገን ፍሬ ማየት የፈለጉትን ገለዋቸዋል። ገለውም ገበሬ ነኝ፣ የዚህ የእርሻው ቦታው ገበሬ ነኝ፣ አገልጋይ ነኝ እያለ መቀጠል ይፈልጋሉ። እግዚአብሔር ይመስገን። እና ነፍሳትን የሚገል መንፈስ፣ ነፍሳትን የሚደበድብ መንፈስ፣ ነፍሳትን የሚወግር መንፈስ በጌታ በኢየሱስ ስም የታሰረ ይሁን ማለት አለብን። እግዚአብሔር ይመስገን። እግዚአብሔር ይሄን ደግሞ ስለማያደርገው በቤቱ እግዚአብሔር ይሄንን ስለማያደርገው እግዚአብሔር እናመሰግናለን። የሚወግሩ የሚደበድቡና የሚገድሉ እግዚአብሔር ይመስገን በወይኑ አትክልት ውስጥ እንዳይኖሩ እግዚአብሔር በዚች ቤተክርስቲያን ላይ መንፈሱን ስለሚያመጣ ቃሉንም ስለሚልክ መሪዎቿንም ስለሚባርክ እግዚአብሔር እናመሰግናለን። ሂዱ አልላችሁ፣ ግን ለአፍታ ዝም ብሎ ለአፍታ አንዳንድ በዚህ በመንፈሳዊ ዓለም ውስጥ እየተካሄደ ያለውን በመንፈሳዊ ጉባኤና ስብሰባ በፌስቡክም በምኑ በልዩ ልዩ መንገድ አደረግን የሚባልበት ቦታ በምታዩበት ጊዜ እግዚአብሔር ይመስገን በጣም የሚያሳዝን ልብ የሚነካ እግዚአብሔር ይመስገን እንደ ቀላል ነገር ሰዎችን መውገር፣ እንደ ቀላል ነገር ሰዎችን መደብደብ፣ እንደ ቀላል ነገር ደግሞ መግደል ደረጃ ድረስ እግዚአብሔር ይመስገን ስጋዊ በስጋ ሰዎቹን ባይገሏቸው መንፈሳቸውን ገለው ደብድበው ወግረው እግዚአብሔር ይመስገን ከጥቅም ውጭ የማድረግ ስራ የሚሰሩ፣ ከዛ በኋላ ተስፋ ሲቆርጡ ሰዎቹ አንዳንዶቹ ጭንቅላታቸው ተበላሽቶ ሌላ አደጋ ውስጥ የሚገቡ፣ አንዳንዶቹ የሚጽፉትን ነገር የማያውቁ፣ አንዳንዶቹ ደግሞ ጭራሽ ለይቶላቸው የዘፈን ዓለም ውስጥ ገብተው በዘፈንና በዳንኪራ ነገር ውስጥ የሚገቡ እንደዛ አይነት ትርምሶች መዓት ነው የምታዩት። እግዚአብሔር ይመስገን። እና ባለፉት ጥቂት ዓመታት ውስጥ እኔ በደንብ ማውቀው የነበረው የፓልቶክን ነው። ግን ከዛ ወደዚህ ቴሌግራምም ተጀምሯል፣ የፌስቡኩም በዛው ልክ ነው፣ የዩቲዩብም ቁጥር ስፍር የለውም። በእነዚህ ቦታዎች ሁሉ ላይ እግዚአብሔር የተመሰገነ ይሁን። የመደብደብ አገልግሎት የሚያገለግሉ በቃ ድብደባ literally ሰዎችን የእግዚአብሔርን ቃል ትሰማላችሁ እያሉ መደብደብ በቃ literally በቃ ማንን እየፈነከተ እንዳለ እንኳን እስከሚታያችሁ ድረስ አስተካክሎ እየፈነከተ የእግዚአብሔር ቃል ነው የምነግራችሁ የሚባልበት፣ አስተካክሎ እየወገረ የእግዚአብሔር ቃል ነው የምነግራችሁ የሚባልበት፣ አስተካክሎ እየገደለ የእግዚአብሔር ቃል ነው የምነግረው የሚባልበት በጣም የሚገርም አስጠሊታ የሆነ መድረኮችን አይታዘቢያለሁ። እግዚአብሔር የተባረከ ይሁን። እኛ እንግዲህ social media ውን የምንጠቀምም ቢሆን የምንጠቀመው ለመልካምና መልካም መልካም ነገሮችን ለማስተላለፍ ብቻ መሆን አለበት። እግዚአብሔር ይመስገን። ከዛ ውጭ ግን እዛ አካባቢ የሚደረገው ነገር ልክ እዚህ ቦታ ላይ እንደሚያየው እግዚአብሔር ይመስገን ቤተክርስቲያን የሚለውን ስያሜ እና ቤተክርስቲያን የሚባለውን አካባቢ ሰዎች ጽድቅን ፈልገው የሚመጡበት ቦታ፣ የእግዚአብሔርን መንግስት ለመማር ስለ እግዚአብሔር መንግስት ለመዘጋጀት የሚመጡበትን ቦታ እግዚአብሔር ይመስገን የመደብደቢያ የመውገሪያና የመግደያ ቦታ የሚሆንበት ሁኔታ አለ። እግዚአብሔር ይህችን ቤተክርስቲያን ስለጠበቃት እግዚአብሔር እናመሰግነዋለን። አምስተኛና የመጨረሻው ከቁጥር 37 ጀምሮ እስከ 46 ባለው ክፍል ውስጥ ያለው ነው።
ከቁጥር 37 ጀምሮ ያለው ክፍል ላይ ደግሞ ምን ያመጣል? ቅድም አስተያየት የሰጡ ወንድሞቻችንም አንስተውታል። ቁጥር 37 ላይ ከሌሎች ይህንን ፍሬውን ለማየት ከሚላኩ ባሪያዎች በማስከተል ልጁን ያፍሩበታል ብሎ ልጁን ላከባቸው ይላል። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ እንግደለውና ርስቱን እናግኝ ተባባሉ። ይዘውም ከወይኑ አትክልት አወጡትና ገደሉት። እግዚአብሔር ይመስገን። እንግዲህ የወይኑን አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል? እርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት ይላል። እግዚአብሔር ይመስገን። እንግዲህ መጨረሻ ላይ የሆነው ምንድነው? ልጁን ነው ላካ የሚለው እና እዚህ ቦታ ላይ አንድ ትልቅ ምስጢር አንስቷል። እስከ 46 ስትጨርሱት እንግዲህ ልጁና የሚመጣ ጌታ ተጠቅሷል። እግዚአብሔር ይባረክ። ከዛ ደግሞ ምን አለ? ሌላኛው ደግሞ ኢየሱስ እንዲህ አላቸው ይላል። ቁጥር 32 ላይ ኢየሱስ እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ አላነበባችሁም? አላነበባችሁምን? ስለዚህ እላችኋለሁ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። በዚያም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበት ሁሉ ይፈጨዋል። እዚህ ላይ በጣም የሚያሳዝነው ሌሎች ብዙ ሰዎች በዚህ ጉዳይ ላይ ይህንን ክፍል አይተው ስለ ሁለት የተለያዩ አካላት ነው ብለው የሚረዱ ሰዎች አሉ። በዚህ ቦታ ላይ ይህን ትምህርት የሰሙ ሰዎች ምሳሌዎቹ በሙሉ ስለማን እንደተናገረ ሲያስቡት በዘመኑ የነበሩ የካህናት አለቆችና ፈሪሳውያን ምሳሌዎቹን ሰምተው ይላል ስለ እነርሱ እንደተናገረ አስተዋሉ። እግዚአብሔር ይመስገን። ሊይዙትም ሲፈልጉት ሳሉ ህዝቡ እንደ ነብይ ስላዩት ፈሯቸው ይላል። እግዚአብሔር ይመስገን። እንግዲህ እዚህ ቦታ ላይ ጠያቂዎቹ እነሱ ናቸው። ጌታ ኢየሱስ ሲያነሳ ስለ ሁለት ልጆችና ስለ አባት አንስቷል። አንድ ምሳሌ ነው። በሁለተኛው ሲያነሳ ስለ ልጅና ስለሚመጣ ጌታ አንስቷል። እግዚአብሔር የተመሰገነ ይሁን። ከዛ ይቀጥልና ግንበኞች ስለናቁት ድንጋይና ስለ ማዕዘን ራስ አንስቷል። እነዚህ ሁሉ የሚያወሩት እግዚአብሔር የተመሰገነ ይሁን ስለ ራሳቸው ስለ ፈሪሳውያንና በኢየሱስ መካከል ስላለው ጉዳይ እንደሆነ አስተዋሉ። እግዚአብሔር ይመስገን። እግዚአብሔር ይባረክ። እግዚአብሔር እናመሰግነዋለን። እዚህ ቦታ ላይ አባት የተባለው ምክንያቱም ልጆቹን መጥቶ የሚጠይቀው ራሱ ኢየሱስ ነው። ሌሎቹ ገበሬዎችን በሙሉ አልሰማም ሲሏቸው መጨረሻ ላይ ልጁን ያፍሩበታል ያፍሩት እንደሆነ ተብሎ የመጣው ኢየሱስ ነው። መጨረሻ ላይ ልጁን ሲገሉት ደግሞ ጌታ ሆኖ መጣ የሚባለውም ኢየሱስ ነው። ሌላ የሚመጣ የለም። እግዚአብሔር ይባረክ። የሚመጣው የሚከብረው የሚነግሰውም ኢየሱስ ነው። በጣም የሚገርም ነገር ነው የምታዩት። ሌላው ደግሞ የተናቀ ድንጋይና የማዕዘን ራስ የሆነውም ራሱ ነው። እግዚአብሔር ይመስገን። ቁጥር 42 ላይ የሚላቸዋል ኢየሱስም እንዲህ አላቸው፣ ግንበኞች የናቁት ድንጋይ። እንደው እችን ነገር ሳልናገር ይህንን ርዕስ ብዘጋው ቅር ይለኛል እና እችን ትንሽ ጊዜ ፍቀዱልኝ። ለምንድን ነው የሚያስደንቀው?
ለዓይኖቻችንም ድንቅ ነው ይላል። ምን ድንቅ ነገር አለው? ኢየሱስን ሳያስተውሉ መቅረት፣ የኢየሱስን ነገር ሳይረዱ መቅረት፣ ኢየሱስን ማሳነስ፣ ኢየሱስን እንደ ቀላል እንደ ትንሽ ነገር መቁጠር አዲስ አይደለም። እግዚአብሔር ይመስገን። ለምንድን ነው በዚህ ቦታ ላይ ለዓይኖቻችንም ድንቅ ነው ተብሎ የተቀመጠው? ለምን እንደሆነ ታውቃላችሁ? የተናቀ ድንጋይ፣ የማዕዘን ራስ ድንጋይ መለየት ያቃታቸው ነጋዴዎች አይደሉም። ወይ ደግሞ የሆነ የጥበቃ ስራ የሚሰሩ ሰዎች አይደሉም። ነገስታት አይደሉም። መኳንንት አይደሉም። ግንበኞች ናቸው። ግንበኛ ድንጋይን መለየት ስራው ነው። የተኛው ድንጋይ ለምን እንደሚሆን፣ የተኛው ድንጋይ ደግሞ ምኑ ጋር እንደሚገባ፣ የተኛው ድንጋይ ለመሰረት እንደሚሆን፣ የተኛው ድንጋይ corner ላይ እንደሚደረግ፣ የተኛው ድንጋይ መሃል ላይ እንደሚደረግ የሚያውቁ ናቸው። ለዚህ ነው ግንበኞች የናቁት ድንጋይ የሚለው። ግንበኞች ስለ ድንጋይ የሚያውቁ፣ ስራቸው ድንጋይ የሆነ፣ ሌላ ቀን መታችሁ ብትጠይቋቸው ስለ ድንጋይ የሚያብራሩላቸው፣ ይሄ ድንጋይ እንደዚህ ነው፣ ይሄኛው ድንጋይ ምናምን ይሄ igneous rock ይባላል፣ ይሄ ምንትስ rock ይባላል፣ ይሄ ምንትስ rock ይባላል እያሉ ስለ ድንጋይ ሊያስረዷቸው የሚችሉ ሰዎች እነሱ ራሳቸው ናቸው የዚህ ድንጋይ ሚስጥር ግራ የገባቸው። እናብራራለን የሚሉ ግንበኞች ነን ብለው የሚያውጁ ሰዎች ስለ ዋናው ድንጋይ ስለሱ ግን አያውቁም ነበር። እግዚአብሔር ይባረክ። ሌሎች ቢሆኑ ምንም አይደለም፣ profession ኣቸው አይደለም። ነጋዴዎች ቢሆኑ ስለ ድንጋይ ማወቅ ይሄ ለየት ያለ ድንጋይ ነው፣ ልዩ ድንጋይ ይሁን ለማዕዘን ራስ የሚሆን ድንጋይ ይሁን ባይለዩ ምንም አይደለም። እንዴት ግንበኛ ሆነ ግንበኛ ነኝ እያልክ ስለ ድንጋይ እንዴት አይገባህም? ወይ ግንበኝነቱን መተው አለብህ፣ ወይም የውሸት ግንበኛ ነህ። የግንበኛ ስም ይዘህ ነው የምትዞረው እንጂ ግንበኛ አይደለህም። ግንበኛ ከሆንክ ደግሞ ድንጋይን መለየት አለብህ። ይሄ ድንጋይ የተለየ ድንጋይ ነው። መሰረት ላይ ስታረጉትም መሰረት ላይ መሆን የሚችል፣ corner ላይ ስታረጉትም ደግሞ የማዕዘን ድንጋይ መሆን የሚችል ይሄ የተለየ ድንጋይ ነው ብለህ መለየት ካልቻልክና ከድንጋዮቹ እንዳንዱ ከቆጠርከው እንግዳው አንተ ግንበኛ አይደለህም። በጣም የሚያሳዝን ነገር ነው። በጣም ብዙ የሃይማኖት ሰዎች በሃይማኖት ጉዳይ ላይ እንፈላሰፋለን የሚሉ፣ theologian ነን የሚሉ፣ እንበረብራለን፣ እንተነትናለን፣ እናስረዳለን የሚሉ ሰዎች ግን የኢየሱስ ክርስቶስ ማንነት እግዚአብሔር ይመስገን ሕያው ድንጋይ፣ የተናቀ ድንጋይ የሆነው እግዚአብሔር ይመስገን ተንቆ ተዋርዶ ራሱን ዝቅ ያደረገው እሱ ራሱ ነው። የማዕዘኑ ራስ ድንጋይ እሱ ነው። እዚህ ወርዶ የተናቀ ድንጋይ ሆኖ የምታየው ራሱ ነው። የማዕዘን ራስ ድንጋይ ነው። እሱ ነው ራሱን ዝቅ አድርጎ ተዋርዶ እንደ ማንኛውም ተራ ድንጋይ እዚህ ጋር የምታየው ዝም ብሎ ተራ አይደለም። ከዛ ከ corner stone ነው። እግዚአብሔር ይሄን ካልገባህ አንተ ምንም ስለ ግንብ አታውቅም። አንተ ምንም ስለ ኢየሱስ አታውቅም። አንተ ስለ ሃይማኖት አታውቅም። አንተ ስለ ቴዎሎጂም አታውቅም። ውሸትህን ነው። ይሄን የመሰለ ይሄንን መለየት ካልቻልክ፣ እንዴ ይሄ ድንጋይ እኮ እዛ ጋር የነበረ ነው ብለህ ማወቅ ካልቻልክ፣ የጥንቱ ነው ካላልክ፣ የማዕዘን ራስ ድንጋይ ነው። አሁን እዚህ ጋር የተናቀ ድንጋይ ሆኖ የመጣው እኮ ያ ራሱን አውቀዋለሁ። ይሄ ድንጋይ የትም አይገኝም፣ ይሄ ከማዕዘን የመጣ ነው ማለት ካልቻልክ አንተ ግንበኛ አይደለህም። አንተ ዝም ብለህ ነው የምታታልለው። አንተ ዝም ብለህ የሚሰማ ጆሮ፣ ሰው የሚሰማ ስላገኘ የሰው ጆሮ የምታደነቁር አደንቋሪ ነህ እንጂ የምታውቀው ነገር የለም።
ግንበኛ እውነተኛ ግንበኛ ብትሆን መለየት ነበረብህ። ይሄ የተናቀ ሆኖ የተዋረደ ሆኖ የመጣው ድንጋይ ይሄ ራሱ ነው የማዕዘን ራስ ብለህ መለየት ነበረብህ። ግን አትለይም። አንተ ዝም ብለህ ውሸታም ግንበኛ ነህ። በግንበኛ ስም የምትነግድ ግንበኛ፣ አንተ ግንበኛ ስሙ ብቻ የያዝክ ነህ እንጂ ግንበኛ አይደለህም። ሙያው የለህም። ድንጋዮችን ለይተህ አታውቅም። ሁሉ ድንጋይ አንድ መስልሃል። አይገርማችሁም? አንዳንድ ጊዜ ስለ ኢየሱስ ክርስቶስ እንደ ተራ ነገር በቃ አንድ ሰውዬ አለ፣ እኔ ስሙን መጥራት አልፈልግም፣ በየእንትኑ ላይ በቃ ኢየሱስ ክርስቶስ እኔ ነኝ ነው የሚለው። በቃ ከእኔ ምንም ልዩነት የለውም ይላል። ይሄ ዝም ብሎ ውሸታም ግንበኛ ነው፣ አያውቀውም ኢየሱስን። እስኪ አንድ ጥቅስ ላንብብላችሁ ምን አይነት የሚገርም እንደሆነ። ይሄ የማዕዘን ራስ የሆነው ድንጋይ ነው የተናቀ ሆኖ ራሱን አዋርዶ በሰው ምሳሌ ሆኖ ዝቅ ብሎ ሰው መስሎ የመጣው ራሱ ያ የማዕዘን ራስ የሆነው ድንጋይ የአብርሃም የይስሐቅ የያዕቆብ አምላክ የሐዋርያት የነቢያት አምላክ የሰማይ የምድር ፈጣሪ ነው። በስጋ ተገልጦ በስጋ ሰውነቱ እግዚአብሔር ይመስገን ስጋ ለብሶ በመምጣቱ የእግዚአብሔር ልጅ ተብሎ ግን የመለኮት ሙላት ሁሉ በሰውነቱ የተገለጠ ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ የሆነው ይሄው ድንጋይ ነው። ይሄንን እንደዚህ ካልገባህ፣ ይሄ የተናቀ ድንጋይ የተጣለ ሆኖ ካገኘኸው፣ ይሄ የተናቀ ሆኖ የመጣው ራሱ የማዕዘን ራስ ድንጋይ ካልገባ አንተ ውሸትህ ነው። ድንጋይ መለየት የማትችል ግንበኛ ልትሆን አትችልም። ስለዚህ ነው ግንበኞች የናቁት የሚለው ነገር። እግዚአብሔር ግንበኞች ማለት በቃ ያ ነገር profession ኣቸው የሆነ ማለት ነው። ማወቅ ያለባቸው ናቸው። እግዚአብሔር ይመስገን እየሳቱ ያሉት ሌሎቹ ቢሳሳቱ ምንም አይገርምም። በዛ ጉዳይ ላይ ግን ጥናት አድርገናል የሚሉ ሰዎች ግን ሲያንቦጫርቁት ስታዩ ከማንም በላይ ያሳፍራል፣ ያሳዝናል። አንድ ጥቅስ ላንብብ። በሚገርመኝ ቃል ነው። ኢየሱስ ክርስቶስ ይመስገን። ኢሳይያስ መጽሐፍ ምዕራፍ 28ን ከቁጥር 16ን እና ኢዮኤልን አያይዤ አንብቤ የዛሬ የመጽሐፍ ቅዱስ ጥናታችንን አበቃለሁ። ኢሳይያስ 28 ላይ እግዚአብሔር ይመስገን። ኢሳይያስ ምዕራፍ 28 እግዚአብሔር ይባረክ። ቁጥር 16 ላይ እንደዚህ ይላል። ምዕራፍ 28 ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ። በደንብ አድርጋችሁ ስሙ። ይሄ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም ይላል። እግዚአብሔር ይባረክ። ጌታ እግዚአብሔር እንዲህ ይላል፣ በጽዮን ድንጋይን ለመሰረት አስቀምጣለሁ ነው የሚለው። አሁን ይህንን ክፍል ብቻ ያነበበ እግዚአብሔር ምን ሊያደርግ ነው? ራሱ ሊመጣ ሳይሆን፣ ራሱ በስጋ ሊገለጥ ሳይሆን፣ እሱ ሌላን ከሱ በተለየ አካል የሚኖርን ሌላ ማንነት በጽዮን አስቀመጠ። ምክንያቱም በጽዮን ድንጋይን ለመሰረት አስቀምጣለሁ ስለሚል አስቀማጭ ሌላ ነው፣ ተቀማጭ ሌላ ነው ብሎ ያስባል። ግንበኛ ግን በደንብ ማወቅ አለበት። እዛ ጋር የተቀመጠው ድንጋይ ዝቅ ብሎ እዚህ መሬት ሲወድቅ፣ አይ ይሄ ድንጋይ እኮ ለየት ያለ ድንጋይ ነው፣ የማዕዘን ራስ ድንጋይ እዚህ ጋር ምን ሊሰራ መጣ ማለት አለበት። አንድ ግንበኛ ድንጋዮቹን ያውቃላ፣ ለይቶ ያውቃል። የማዕዘን ራስ ድንጋይ ለማዕዘን ራስ የሚሆነው ድንጋይና እዚህ መሬት ላይ የሚነጠፈውን ድንጋይ ለይቶ ያውቃል። አረ ይሄ ድንጋይ እዛ ጋር ያለው ነው ብሎ ማወቅ አለበት። አለበለዚያ ግንበኛ አይደለም፣ ድንጋይ መለየት አይችልም። እዚህ ቦታ ላይ አስቀምጣለሁ ሲል ምን ማለቱ ነው? ሌላ አካል ይመጣል ማለት ነው ብሎ የሚረዱ ሰዎች አይደለም። እግዚአብሔር ይመስገን።
ራሱ ነው የሚመጣው። ለመሰረት ድንጋይ አስቀምጣለሁ የሚለው እሱ ራሱ በስጋ ስለሚገለጥ አስቀምጣለሁ የሚለው ስጋ የሚሆነውን ያ ቃሉ ስጋ ስለሚሆን የስጋውን ሰውነት ለማመልከት ነው አስቀምጣለሁ የሚለው። የሚያዘጋጀው የስጋ ሰውነት የሚገለጥበት የስጋ ሰውነት ስላለ በዛ ስጋ ሰውነት ሆኖ ግን የሚገለጠው ራሱ ስለሆነ ሌላ አካል ስላልሆነ የሚገለጠው ምን ብሎ እንደሚያስቀምጠው ኢዮኤል ላይ ያለውን ተመልከቱልኝ። ኢዮኤል ምዕራፍ 3 ቁጥር 17 ሁለቱን አስተያዩዋቸው፣ ጊዜ ሲኖራችሁ ወደፊትም አስተያዩዋቸው፣ ለሌሎችም ግንበኞች ንገሯቸው። ግንበኞች ስላችሁ ሃይማኖት ማብራራት እንችላለን፣ የመጽሐፍ ቅዱስ ቃል እንገልጣለን፣ እናብራራለን፣ እንፈታለን፣ ምናምናለን፣ እናስተምራለን የሚሉትም ስጧቸው። እስቲ ግንበኛ ሆይ እውነት አንተ ግንበኛ ከሆንክ የእነዚህን ድንጋዮች አንድነት ወይም ደግሞ እነኚህ ድንጋዮች የተለያዩ መሆናቸውን ለይተህ አሳየን ብላችሁ ጠይቋቸው። እግዚአብሔር የተመሰገነ ይሁን። እንደዚህ ይላል ኢዮኤል ምዕራፍ 3 ቁጥር 17 ላይ እኔም በተቀደሰ ተራራዬ በጽዮን የምቀመጥ፣ ተመልከቱ። እዛ ቀደም ምንድን ነው ያለው? በጽዮን ድንጋይን ለመሰረት አስቀምጣለሁ ነው ያለው። ሌላ አይደለም ግን የሚቀመጠው ራሱ ነው። እኔ በተቀደሰው ተራራዬ በጽዮን የምቀመጥ አምላካችሁ እግዚአብሔር እንደሆንኩ ታውቃላችሁ። የዚያን ጊዜም ኢየሩሳሌም የተቀደሰች ትሆናለች፣ እንግዶችም ከእንግዲህ ወዲህ አያልፉባትም ይላል። ክብር ለእግዚአብሔር ይሁን። አስቀምጣለሁ፣ የከበረን ድንጋይ አስቀምጣለሁ ያለው በጽዮን የምቀመጠው እኔ ራሴ ነኝ አለ ኢዮኤል ምዕራፍ 2 ቁጥር 17 ላይ። ስለዚህ ነው ሌላ አካል አይደለም የመጣው፣ በስጋ ስለተገለጠ ስጋ ለብሶ ስለመጣ የስጋውንም የሰውነቱን part ሲገልጽ ነው አስቀምጣለሁ ያለው እንጂ ተቀማጩ በጽዮን የሚቀመጠው ሌላ አይደለም፣ ራሱ ነው። ያ የማዕዘን ራስ ድንጋይ ነው የተናቀ ድንጋይ ሆኖ የመጣው። እግዚአብሔር ይመስገን። ይሄ ነው እግዚአብሔር የነገረን፣ ይሄ ነው የተገለጠልን፣ ይሄ ነው የበራልን። ራሱ የማዕዘን ራስ ድንጋይ የሆነው ያ ነው ራሱን ዝቅ አድርጎ እንደ ተራ ድንጋይ ሆኖ የመጣው። እግዚአብሔር የተመሰገነ ይሁን። ለዚህ ነው ጌታ ኢየሱስ ክርስቶስ አምላክና ጌታ ሆኖ ሳለ የሰማይ ወፎች መስፈሪያ አላቸው፣ ቀበሮ ጉድጓድ አለው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም እስከሚል ድረስ ራሱን ዝቅ ያደረገው የተናቀ ድንጋይ የሆነው የተናቀ ድንጋይ ስለሆነ አይደለም። የማዕዘን ራስ ድንጋይ ነው። እኔና እናንተን ለማዳን ነው ከተናቁ ድንጋዮች እንዳንዱ ሆኖ የመጣው። ለዚህ ደግሞ ክብርና ምስጋና ይገባዋል እንጂ ኢየሱስ ክርስቶስን ማጣጣል፣ ማናናቅ፣ ማዋረድና ማዝቀጥ፣ ማሳነስ፣ ታናሽ ማድረግ ከኔና ከናንተ አይጠበቅም። እግዚአብሔር ይመስገን። ከሁሉ በላይ ይከብራል፣ ከሁሉ በላይ ይነግሳል፣ ከሁሉ በላይ ይመለካል፣ ከሁሉ በላይ ይወደሳል። እዚህ ሰፈር ጌታ ኢየሱስ ክርስቶስ ይመስገን። እግዚአብሔር እናመሰግነዋለን። ፈቃደኞች ከሆናችሁ እግዚአብሔር ይመስገን። ይህችን ሰዓት ጌታ ኢየሱስ ይባረክ። ከድንጋዮቹ ከተናቁ ድንጋዮች እንደ አንዱ ነህ የመጣኸው ለኔ ብለህ ነው እንጂ አንተ የማዕዘን ራስ ድንጋይ ነህ። አንተ የአብርሃም አምላክ ነህ፣ የያዕቆብ አምላክ ነህ። እኔን ግን ከተጣልኩበት ቦታ ላይ ለማዳን፣ ከተጣልኩበት ቦታ ላይ ለማንሳት ከተናቁ ድንጋዮች እንዳንዱ ሆነ። ግንበኞች የናቁት ድንጋይ አለ። እግዚአብሔር ይመስገን። ከተናቁት ድንጋዮች እንዳንዱ የሆንከው አንተ ማንነትህ የተናቀ ድንጋይ ስለሆነ አይደለም። አንተ የማዕዘን ራስ ነህ። እግዚአብሔር ይመስገን። እኔን ለማዳን ግን ከተናቁ ድንጋዮች እንዳንዱ ሆነ ስለመጣ እኔ ዛሬ አንተን አከብርሃለሁ። ዝቅ ብለህ ስለመጣህ ዝቅ አላደርግህም። ዝቅ ያልከው ለኔ ነው። መጽሐፍ ቅዱስ ምን ይላል? ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። እግዚአብሔር ይመስገን። ለኔ ብሎ ራሱን አዋረደ፣ ለኔ ብሎ ራሱን ዝቅ ባደረገ እግዚአብሔር የተመሰገነ ይሁን። እንደ አናሳ እንደ ትንሽ አይቆጠርም። ቢያንስ እኔና እናንተ እናመልከዋለን፣ እኔና እናንተ እናከብረዋለን። በእኔና በእናንተ ዘንድ ግን የማዕዘን ራስ ድንጋይ ሆኖ ለዘላለም ከብሮ ይኖራል። እግዚአብሔር የተባረከ ይሁን።
የተመረጠ ዕንቁ የከበረ ውዴ የሚወድ በዙፋኑ ያለ ሰዎች የሚጠሩ በልቤ ግን አድሯል አጥብቄ ይዘዋል ነፍሴን አድኗታል አጥብቄ ይዘዋል ነፍሴን አድኗታል። ሰልፍ የተመረጠ ዕንቁ የከበረ ውዴ የሚወድ በዙፋኑ ያለ ሰዎች የሚጠሩ በልቤ ግን አድሯል አጥብቄ ይዘዋል ነፍሴን አድኗታል አጥብቄ ይዘዋል ነፍሴን አድኗታል። ሰዎች የሚጠሩ ምንም ሳይረዱት የሕይወት መፍለቂያ ጌታና መድኃኒት ደዌ ያደረገው ራሱን ሰውቶ የሞትን ኃይል ውጧል በመስቀል ላይ ሞቶ በመስቀል ላይ ሞቶ። ለእኔ ግን ክቡር ነው የሳሮን አበባ ወደ ተቀደሰው ወደ ክብሩ የገባ እጅግ የከበረ ለእኔ ዕድል ፋንታዬ ኢየሱስ ብቻ ነው ፈዋሹ ጌታዬ ፈዋሹ ጌታዬ። ሰልፍ የተመረጠ ዕንቁ የከበረ ውዴ የሚወድ በዙፋኑ ያለ ሰዎች የሚጠሩ በልቤ ግን አድሯል አጥብቄ ይዘዋል ነፍሴን አድኗታል አጥብቄ ይዘዋል ነፍሴን አድኗታል። ያዳነኝ እርሱ ነው ከረግረጉ ጥፋት ከሲኦል ያወጣኝ ነፍሴን የወደዳት ሐዘን የሚያስረሳ ሰቆቃን የሚያርቅ ችግረኛን ያያል ደካማውን ሳይንቅ ደካማውን ሳይንቅ። ሰልፍ የተመረጠ ዕንቁ የከበረ ውዴ የሚወድ በዙፋኑ ያለ ሰዎች የሚጠሩ በልቤ ግን አድሯል አጥብቄ ይዘዋል ነፍሴን አድኗታል አጥብቄ ይዘዋል ነፍሴን አድኗታል። ያም ያልፋል ይህም ያልፋል ያልፋል እንደ ጥላ ሁሉም ከንቱ ናቸው የዚህ ዓለም ተድላ ያለኝን በሙሉ በእርሱ ላይ ጥያለሁ